ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? አሜን። የልዑል አምላካችን እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ዛሬ ከጰራቅሊጦስ በኋላ ሁለተኛ ሳምንት ላይ ነው የምንገኘው። ከጰራቅሊጦስ በኋላ ሁለተኛ ሳምንት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ አምልኮ በቅዱስ ያሬድ አስተምህሮ መዝሙሩ ወረደ መንፈስ ቅዱስ ነው። እርሱም በዜማና በዝማሜ ትናንትና አሰምተናችኋል። ዛሬ ደግሞ ለዕለቱ የሚስማማው ወንጌል ሊቃውንተ ቤተክርስቲያን ያዘጋጁትን እናሰማችኋለን። ወደ ወንጌሉ ከመሄዳችን በፊት በቅዳሴ መካከል የሚነበቡት የሐዲስ ኪዳን የመጻሕፍት ክፍል እንነግራችኋለን። ከመልእክተ ጳውሎስ ኤፌሶን መልእክት ምዕራፍ 4 ቁጥር 17 እስከ መጨረሻ ያለው ይነበባል። አንደኛ ዮሐንስ ከሌሎቹ ሐዋርያት ማለት ነው። አንደኛ ዮሐንስ ምዕራፍ 2 ከቁጥር 1 እስከ 8፣ ከሐዋርያት ስራ ደግሞ የሐዋርያት ስራ ምዕራፍ 2 ቁጥር 1 እስከ 4፣ የዳዊት መዝሙር መዝሙር 68 ቁጥር 18 ላይ ዐረገ ውስተ አርያም ጼዊወከ ፄዋ ወወሀብከ ጸጋከ ለእጓለ እመሕያው እስመ ይክህዱ ከመ ይድኅሩ የሚለው ይነበባል። በዜማ መልክ ዲያቆኑ ማለት ነው የሚያሰማው ይሆናል። የዕለቱ ቅዳሴ ዛሬ እንግዲህ ቅዳሴ ዘዲዮስቆሮስ፣ የዲዮስቆሮስ ቅዳሴ ነው። ወይንም ደግሞ እምቅድመ ዓለም በዓለ 50 ብዙ ጊዜ የሚቀደሰው ቅዳሴ ነው። ዛሬም ይሄ የመጨረሻው ነው እንግዲህ ይቀደሳል ማለት ነው። የዕለቱ ወንጌል ደግሞ የዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 22 ያለውን ሊቃውንተ ቤተ ክርስቲያን፣ መምህራነ ቤተ ክርስቲያን የተረጎሙትን እንደ እግዚአብሔር መልካም ፈቃድ እናሰማለን። ለነቢያት፣ ለሐዋርያት፣ ለሊቃውንት ምስጢርና ጥበብን የገለጸ ልዑልና ቅዱስ አምላካችን እግዚአብሔር ለሁላችንም ምስጢሩንና ጥበቡን እንዲገልጽልን የእርሱ መልካም ፈቃድ ይሁን። ወደ ዕለቱ ወንጌል እንሄዳለን። ምዕራፍ 14 ቁጥር 1፣ ኢይደንግጽክሙ ልብክሙ፣ ልባችሁ አይሸበርባችሁ፣ እመኑ በእግዚአብሔር ወእመኑ ብየ፣ በአባቴም በእኔም እመኑ። ልባችሁ አይሸበርባችሁ። መድኃኒታችን ኢየሱስ ክርስቶስ ይህንን ወንጌል ለቅዱሳን ሐዋርያት የተናገረው እንደሚሰቀል፣ እንደሚሞት፣ ከእነርሱ እንደሚለይ በነገራቸው ሰዓት ሐዋርያት ተጨንቀው ፈርተው ስለነበረ፣ ተረብሸው ስለነበረ ያን ጭንቀታቸውን የታወኩበትን ነገር ያስወግድላቸው ዘንድ አምላካችን ልባችሁ አይታወክ ብሎ የማጽናኛ ትምህርት ያስተምራቸዋል። በእኔ እመኑ፣ በእግዚአብሔር አብ እመኑ፣ እመኑ በእግዚአብሔር ወእመኑ ብየ፣ በአባቴም በእኔም እመኑ እንጂ። እስመ ውስተ ቤተ አቡየ ብዙኅ ማኅደር ቦቱ ወምዕራፍ ቦቱ፣ በአባቴ ቤት በመንግሥተ ሰማይ ብዙ ማዕርገ ሀብታት አለና። በዚህ አሁን እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ፣ በአባቴ ቤት በመንግሥተ ሰማይ፣ ውስተ ቤተ አቡየ ያለው መንግሥተ ሰማያትን ነው። ብዙ ማዕርገ ሀብታት አለ። በብዙ ማዕረግ በብዙ ክብር የምትወረስ መሆኗን ለመናገር ተናገረ እንጂ መንግሥተ ሰማያት ብዙዎቹ ወይም ደግሞ ብዙ ቤቶች ሆነው ሳይሆን ከሚሰጠው ሀብት ማዕረግ ክብር የተነሳ በአባቴ ቤት ብዙ ማዕርጋት ሀብታት አሉና አትጨነቁ። በሌላ በኩል ኢይደንግጽክሙ ልብክሙ ማለት ፍቅርን ካልያዝን፣ ፍቅርን ካልያዝን፣ ፍቅር ከታዘዘ እኛ ካላደረግነው ብላችሁ ልቦናችሁ አይሸበርባችሁ። እመኑ በእግዚአብሔር በአባቴም በእኔም እመኑ እንጂ። ፍቅርን ከታዘዘ እኛ ካላደረግነው፣ እኛ ካልፈጸምነው ብላችሁ አትጨነቁ፣ ልባችሁ አይሸበር፣ አይጨነቅ። እመኑ በእግዚአብሔር በአባቴ በእኔም እመኑ እንጂ። እስመ ውስተ ቤተ አቡየ፣ በአባቴ ቤት በዚህ ዓለም ብዙ ትሩፋተ ሥጋ ትሩፋተ ነፍስ አለና። በዚህ ዓለም የሚሰራ የጽድቅ ስራ፣ የበረከት ስራ፣ ትሩፋተ ሥጋ አለና፣ እንዲሁም ደግሞ ትሩፋተ ነፍስ ደግሞ የነፍስ ትሩፋቶችም አሉና በዚህ ይህንን ካላደረግን ብላችሁ አትጨነቁ። በሌላ በኩል ኢይደንግጽክሙ፣ መስቀል ከታዘዘ እኛ ካላደረግነው ብላችሁ፣ የሰማዕትነትን ክብር ካልተቀበልን ብላችሁ አትጨነቁ። እኛ ካላደረግነው ብላችሁ ልቦናችሁ አይሸበርባችሁ። በአባቴ በእኔም እመኑ እንጂ። በአባቴ ቤት በወንጌል ብዙ ተዋልጦ ገድል አለና ከሰማዕትነት ባሻገር ደግሞ በሌላ የምንጋደለው ተጋድሎ ሥጋ፣ ተጋድሎ ነፍስ፣ የነፍስ ተጋድሎ ፈጽመን የምናገኘው ሌላ ክብር በወንጌል ይጠብቀናልና በወንጌል ተዋልጦ ገድል አለና አትጨነቁ። ወናሁ ነገርኩክሙ ከመ አሐውር ወአስተዳሉ ለክሙ መካነ፣ እንዲሄድ ልጅነትም እንዳዘጋጅላችሁ ነገርኳችሁ። እንዲሄድ አሁን ጌታ ኢየሱስ ክርስቶስ ከሐዋርያት የሚሄደው ልጅነትን ሊሰጣቸው መንፈስ ቅዱስን ሊልክላቸው ነው። ልጅነትንም እንዳዘጋጅላችሁ ማለት ልጅነት የሚገኘው በመንፈስ ቅዱስ ስለሆነ ስንጠመቅ ነው። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ስንጠመቅ ልጅነታችን ይረጋጋል። ጸጋ መንፈስ ቅዱስ በእኛ ላይ ያድራል። ስለዚህ ያ ልጅነት መንፈስ ቅዱስ እንዲዘጋጅላችሁ ነገርኳችሁ። ወእመ አኮሰ እምይቤለክሙ ከመ አሐውር ወአስተዳሉ ለክሙ ማኅደረ፣ ያለዚያ ግን ባልነገርኳችሁ ነበረ። ወእምከመ ሖርኩ ወአስተዳሎኩ ለክሙ መካነ፣ ከሄድኩ ልጅነትንም ወማኅደረ መንግሥተ ሰማያትንም ወምዕራፈ መስቀልንም ካዘጋጀሁላችሁ በኋላ እመጽእ ካዕበ ወእነሥአክሙ ኀቤየ፣ ሁለተኛ መጥቼ እኔ ወዳለሁበት እወስዳችኋለሁ ይላል። እንግዲህ ሄጄ ከሄደ በኋላ እርሱ የሚያገኟቸው ሐዋርያት የሚያገኙትን ክብር መድኃኒታችን ኢየሱስ ክርስቶስ ሲነግራቸው አንድ ልጅነት፣ ወማኅደረ በልጅነት ደግሞ መንግሥተ ሰማያት፣ ወምዕራፈ መስቀል የሰማዕትነት ክብር ካዘጋጀሁላችሁ በኋላ እነዚህን ልጅነትን፣ መንግሥተ ሰማያትን፣ ሰማዕትነትን ወይንም ደግሞ ክብርን፣ መከራን፣ መስቀልን ካዘጋጀሁላችሁ በኋላ ዳግመኛ እመጣለሁ፣ ሁለተኛ መጥቼ እኔ ወዳለሁበት እወስዳችኋለሁ። እሱ ወዳለበት የምንሄደው ተጠምቀን ልጅነትን አግኝተን መንግስቱን ስንወርስ እንዲሁም ደግሞ በዚህ ዓለም ያለውን ጣጣ ፈተና አሸንፈን ድል አድርገን በክብር ስንሄድ ስለሆነ ይህንን ከፈጸማችሁለት በኋላ ሁለተኛ እመጣለሁ። ልጅነትን ከተቀበላችሁ በኋላ፣ መንግሥተ ሰማያትን ገንዘብ ካደረጋችሁ በኋላ፣ መስቀልን ካዘጋጀሁላችሁ በኋላ እመጽእ ካዕበ ወእነሥአክሙ ኀቤየ፣ ሁለተኛ መጥቼ እኔ ወዳለሁበት ወስዳችኋለሁ። እመጽእ በረድኤት ነው። ወእነሥአክሙ በሞተ ሥጋ፣ በረድኤት መምጣቱ በኩነተ ለመምጣቱ ካዕበ አለው። በረድኤት መምጣቱ በኩነት ለመምጣቱ ማለት ቀድሞ በረድኤት ነበረ ለነቢያት የሚገለጸው የሚታየው በረድኤት ነበረ አድሮባቸው የሚኖር። አሁን ደግሞ በኩነት አምላካችን በሥጋ በኩነት ተገልጿልና ለዚያ ካዕበ እመጽእ ወእነሥአክሙ ከሞት በረድኤት እንዲሁም ደግሞ በኩነት ለመምጣት ካዕበ አለው። ከመ ተሀልዉ አንትሙኒ ኀበ ሀሎኩ አነ፣ እናንተም እኔ ከምኖርበት ትኖሩ ዘንድ። አዎ፣ አምላካችን እግዚአብሔር በክብር ከሚኖርበት ከእርሱ ጋር በክብር እንኖር ዘንድ፣ በጽድቅ እንኖር ዘንድ፣ በፍቅር እንኖር ዘንድ፣ በምስጋና እንኖር ዘንድ፣ በሐሴት እንኖር ዘንድ እኔ ካለሁበት ትመጣላችሁ ይላቸዋል ሐዋርያትን፣ ደቀ መዛሙርቱን፣ ወንጌልን የሚሰብኩትን ባለሟሎቹን፣ ወዳጆቹን። አምላካችን እግዚአብሔር ሁላችንም እርሱ ካለበት ከጽድቅ ቦታ፣ ከደስታ ቦታ፣ ከክብር ቦታ፣ ከብርሃን ቦታ እንድንገባ አምላካችን እግዚአብሔር በቸርነቱ ሁላችንንም ይርዳን። እኔ የምሄድበት ሀገር ታውቃላችሁ። ይህም ብሎ እንግዲህ ከምኖርበት ትኖሩ ዘንድ ወለሊክሙ ተአምሩ ኀበ አሐውር፣ እኔ የምሄድበትን ሀገር ታውቃላችሁ፣ ወተአምሩ ፍኖቶ፣ መንገዱንም ታውቃላችሁ። እኔ የምሄድበትን ሀገር ታውቃላችሁ፣ መንገዱንም ታውቃላችሁ ይላቸዋል። አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን ካጽናናቸው ካበረታቸው በኋላ በመንግሥተ ሰማያት እንደሚያኖራቸው በዚህ ዓለም ልጅነትን ተተቀበሉ፣ መስቀልን ገንዘብ ወይም መከራን ገንዘብ ካደረጉ በኋላ አምላካችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ እንደሚመጣ፣ ካዕበ እመጽእ ዳግመኛ የሚመጣው ደግሞ በረድኤት አድሮባቸው የነበረው ጌታ በኩነት እንደገና ደግሞ በሞተ ሥጋ ወደ እሱ ሊወስዳቸው ቅዱሳን ሐዋርያትን ከነገራቸው በኋላ የሚሄድበትን ሀገር መንገዱን ታውቃላችሁ፣ ጌታ የሚሄድበትን ሀገር መንገዱን ታውቃላችሁ አላቸው። በዚህን ጊዜ ከደቀ መዛሙርቱ መካከል ቅዱስ ቶማስ እንግዲህ ተማሪ ጥያቄ ይጠይቃልና አንድ ጥያቄ ጠየቀ። ወይቤሎ ቶማስ እግዚኦ ዘኢነአምር ኀበ ተሐውር በእፎ እንከ ነአምር ፍኖቶ። ቶማስ እንዲህ አለው፣ አቤቱ የምትሄድበትን ሀገር የማናውቅ መንገዱንም እንደምን እናውቃለን? የምትሄድበትን ሀገር ሳናውቅ መንገዱን እንዴት ልናውቅ እንችላለን? ብሎ ሲጠይቅ ቅዱስ ቶማስ እንግዲህ ምሳሌ ይሰጡታል ለሊቃውንት። ሀገሩ የታወቀ እንደሆነ የእገሌ ሀገር መንገድ በየት በኩል ነው ተብሎ ተጠይቆ ይኬዳል። ሀገሩ የታወቀ እንደሆነ ወደዚህ ሀገር የምንሄደው በየትኛው መንገድ ነው? በምስራቅ ነው፣ በሰሜን ነው፣ በደቡብ ነው፣ በምዕራብ ነው ብለን ጠይቀን እንሄዳለን። ግን አንተ የምትሄድበትን ሀገሩን አናውቅም፣ ሀገሩን ሳናውቅ መንገዱን አናውቅም ብሎ ጠየቀ ቅዱስ ቶማስ። ወይቤሎ እግዚእ ኢየሱስ አነ ውእቱ ፍኖተ ጽድቅ ወሕይወት፣ የሕይወት የጽድቅ መንገድ እኔ ነኝ ማለት፣ የሕይወት የጽድቅ መንገድ እኔ ነኝ ማለት የአንድነት የሦስትነት ባለቤት እኔ ነኝ ለማለት ነው። በመጀመሪያ ትርጉም አነ ውእቱ ፍኖተ ጽድቅ ወሕይወት፣ የጽድቅ የሕይወት መንገድ እኔ ነኝ ማለት በሌላ በኩል በሌላ ትርጉም የአንድነት የሦስትነት ባለቤት እኔ ነኝ ሲላቸው፣ ወአልቦ ዘይመጽእ ኀበ አብ ዘእንበለ እንተ ኀቤየ፣ ያለ እኔ ወደ አብ የሚመጣ የለም። ያለ እኔ ወደ አብ የሚመጣ የለም። እግዚአብሔር ይሄ ማለት ያለ እኔ ወደ አብ የሚመጣ የለም ማለት ሁል ጊዜ እዚህ ጋር ማስተዋል ያለብን እኔን ተወላዲ ብሎ የማያምን እግዚአብሔር አብን ወላዲ ብሎ ሊቀበል አይችልም። ያለ እኔ ወደ አብ የሚመጣ የለም፣ እኔን ተወላዲ ካላለ አብን ወላዲ የሚል የለም። በእርሱ በኩል መምጣት ማለት እግዚአብሔር አብን ወላዲ፣ እግዚአብሔር ወልድን ተወላዲ፣ እግዚአብሔር መንፈስ ቅዱስን ሰራጺ ብሎ ማመን፣ በዚህ መንገድ መሄድ ማለት ነው። በዚህ እምነት የሥላሴን አንድነት ሦስትነት በማመን፣ የሥላሴን አንድነት ሦስትነት በመስበክ በመመስከር የሚሄድ ለማለት አምላካችን መድኃኒታችን ኢየሱስ ክርስቶስ ከበእኔ በኩል ወአልቦ ዘይመጽእ ኀቤየ ዘእንበለ እንተ ኀቤየ፣ ያለ እኔ ወደ አብ የሚመጣ የለም፣ እኔንም ተወላዲ ካላለ አብን ወላዲ የሚለው የለም ብሎ ቅዱሳን ሐዋርያትን ቶማስ በጠየቀው ጥያቄ መሰረት አስተምራቸዋል። እምከመ ኪያየ አእመርክሙኒ እምአእመርክምዎ ለአቡየኒ፣ እኔን አውቃችሁ ቢሆን አባቴንም ባወቃችሁት ነበር። እኔን አውቃችሁ ቢሆን የባሕርይ አምላክ እንደሆንኩ፣ ከእግዚአብሔር አብ እንደተላኩ፣ ከእግዚአብሔር አብ ከእግዚአብሔር መንፈስ ቅዱስ አንድ እንደምሆን እንደምተካከል አውቃችሁ ቢሆን ኖሮ፣ እኔን አውቃችሁ ቢሆን ኖሮ አባቴንም ባወቃችሁት ነበረ። እኔን ተወላዲ ብላችሁ ቢሆንስ አባቴንም ወላዲ ባላችሁ ነበረ። አነ ውእቱ ይልና እንደገና የትሩፋተ ሥጋ በሌላ በኩል አነ ውእቱ ፍኖተ ጽድቅ ወሕይወት የሚለውን የሕይወት የጽድቅ መንገድ እኔ ነኝ። በአንደኛ ትርጉም የአንድነት የሦስትነት ባለ፣ በሁለተኛ የትሩፋተ ሥጋ የትሩፋተ ነፍስ ጀማሪም እኔ ነኝ። ትሩፋተ ሥጋ ትሩፋተ ነፍስ ጀማሪ እኔ ነኝ። እኔን አብነት በሌላ በኩል ይህኛው ሁለተኛ ትርጉም ደግሞ እኔ ወአልቦ ዘይመጽእ ኀቤየ ኀበ አብ፣ እኔን አብነት ካላደረገ አባቴን ስራ አሰራኝ የሚለው የለም። አሁን በእኔ በኩል ወደ አብ የሚመጣ የለም፣ ያለ እኔ ወደ አብ የሚመጣ የለም ያለው በሁለተኛ ትርጉም እኔን አብነት ካላደረገ አባቴን ስራ አሰራኝ የሚለው የለም። እርሱን አብነት አድርገን እርሱ ፍቅርን እንዳስተማረን፣ እሱ ትሕትና እንዳስተማረን፣ እሱ የዋሃትን እንዳስተማረን፣ እሱ ትዕግስትን እንዳስተማረን፣ እሱ ሰላማችን እንዳረጋገጠ፣ የሰላም ሰዎች፣ የትዕግስት ሰዎች፣ የፍቅር ሰዎች፣ የትህትና ሰዎች ሆነን እርሱን ምሳሌ አርአያ ማድረግ እንዳለብን ሲያስተምር መድኃኒታችን ኢየሱስ ክርስቶስ እኔን አብነት ያላደረገ፣ አዎ፣ እኔን ምሳሌ ያላደረገ፣ እኔን አብነት ካላደረገ አባቴን ስራ አሰራኝ የሚለው የለም ማለት። ሶበሰ እኔንስ አብነት አድርጋችሁኝ ቢሆን አባቴንም ስራ አሰራን ባላችሁት ነበረ። በሌላ በኩል አነ ውእቱ ፍኖተ ጽድቅ ወሕይወት ማለት የክብረ ሥጋ የክብረ ነፍስ ጀማሪ ነኝ ማለት ነው። ሶስተኛ የመጀመሪያው የአንድነት የሶስትነት ነው። የሁለተኛው የትሩፋተ ሥጋ የትሩፋተ ነፍስ ነው። ሶስተኛው ደግሞ አነ ውእቱ ፍኖተ ጽድቅ ወሕይወት ማለት የክብረ ሥጋ የክብረ ነፍስ፣ የሥጋም የነፍስም የክብር ባለቤት ጀማሪ እኔ ነኝ ብሎ ሲነግራቸው አምላካችን መድኃኒታችን ኢየሱስ ክርስቶስ በቶማስ ጥያቄ አነ ውእቱ ፍኖተ ጽድቅ ወሕይወት የሚለውን ለቅዱሳን ሐዋርያት አስተምሯቸዋል። እኔን በኩር ካላደረገ አባቴን አክብረኝ የሚለው የለም። እኔን በኩር ካላደረገ አባቴን አድነኝ የሚለው የለም። ሶበሰ እኔን በኩር አድርጋችሁኝስ ቢሆን አባቴንም አክብረን ባላችሁት ነበርና እርሱን ምሳሌ አርአያ በኩር አድርገነው ቢሆን ኖሮ እግዚአብሔር አብንም ታደርጉት ነበረ ለማለት። ወይእዜሰ አእመርክምዎሂ ወርኢክምዎሂ፣ ዛሬ ግን አውቃችሁታል። ይቅርታ፣ አእመርክምዎሂ ወርኢክምዎሂ፣ ዛሬ ግን አውቃችሁታል፣ አይታችሁታል። ወይቤሎ ይህንን አሁን እንግዲህ በቅዱስ ቶማስ ጥያቄ ይህንን ከነገራቸው በኋላ ሌላኛው ሐዋርያት ደግሞ ቅዱስ ፊልጶስ እንዲህ ብሎ ይጠይቃል። ወይቤሎ ፊልጶስ እግዚኦ አርእየነሁ ለአብ ወየአክለነ። ፊልጶስም መለሰና አብን አሳየን፣ መስማቱ ይበቃናል፣ መስማቱም በማየት ይፈጸማልና ለናፍቆት፣ ለሐሴት፣ ለደጅ ጥናት ይሆነናል አለው። አሁን መድኃኒታችን ኢየሱስ ክርስቶስ ከእግዚአብሔር አብ ጋራ አንድ የሚሆን፣ ከእግዚአብሔር መንፈስ ቅዱስ ጋር የሚተካከል አንድ የሚሆን ነው። እግዚአብሔር አብ በእግዚአብሔር ወልድ ሕልው ነው። እግዚአብሔር ወልድ በእግዚአብሔር አብ በእግዚአብሔር መንፈስ ቅዱስ ሕልው ነው። እግዚአብሔር መንፈስ ቅዱስ በእግዚአብሔር አብ በእግዚአብሔር ወልድ ሕልው ነው። እግዚአብሔር ወልድ በእግዚአብሔር አብ በእግዚአብሔር ወልድ እንደሚገለጥ ስላልተረዳ ወይንም ደግሞ ይሄ ስላልተገለጸለት ቅዱስ ናትናኤል የሚባለው ከሐዋርያት መካከል አብን አሳየንና ይበቃናል ብሎ ይጠይቃል። በዚህ መሰረት መድኃኒታችን ኢየሱስ ክርስቶስ ደግሞ ይነግራቸዋል። ወይቤሎ እግዚእ ኢየሱስ መጠነዝ መዋዕል ሀሎኩ ምስሌክሙ፣ ጌታችን ኢየሱስ ክርስቶስም ይህንን ያህል ዘመን ከእናንተ ጋር ስኖር ወኢያእመርከኒኑ ፊልጶስ፣ ፊልጶስ አላወቅከኝምን? ይህን ያህል ዘመን ከእናንተ ጋር ስኖር ታምራት ሳደርግ፣ ሙት ሳስነሳ፣ ሕሙማነ ሥጋን በታምራት ሕሙማነ ነፍስን በትምህርት ስፈውስ አላየኸኝም፣ አታውቀኝምን? አላወቅከኝምን? አለው። ዘርእየ ኪያየ ርእዮ ለአብ፣ እኔን ያየ አብን አየ። ያችሁ እግዚአብሔር ወልድን ያየ እግዚአብሔር አብን አየ። እግዚአብሔር ወልድን ያየ እግዚአብሔር መንፈስ ቅዱስን አየ። በእግዚአብሔር አብ በእግዚአብሔር ወልድ፣ እግዚአብሔር አብ በእግዚአብሔር ወልድ ሕልው ነው። እግዚአብሔር መንፈስ ቅዱስም በእግዚአብሔር ወልድ ሕልው እንደሆነ ሲያጠይቅ ዘርእየ ኪያየ ርእዮ ለአብ፣ እኔን ያየ አብን አየ። እኔና አብ አንድ ነን። ምክንያቱም ቀጥሎ ምንድን ነው የሚለው? ርእዮ ለአብ፣ እኔን ያየ አብን አየ። ርእይሰ ዘመለኮት አኮ በሥጋ አላ በኃይል ወበስብሐት ዘድልው ለመለኮት እንዳለ ሊቁ እኔን ያየ አብን አየ። እፎ እንከ ትብል አርእየነሁ ለአብ፣ እንዴት አብን አሳየን ትላለህ? ኢተአምንሁ ከመ አነ በአብ ወአብ ብየ፣ እኔ በአባቴ አባቴ በእኔ ሕልው እንደሆነ አታውቅምን? ወዝኒ ቃል ዘነገርኩክሙ አኮ ዘእምኀበ ባሕቲትየ ዘነበብኩ። ይህም የነገርኳችሁ ቃል፣ ይህም ያስተማርኳችሁ ቃል ከራሴ ብቻ አንቅቼ አይደለም። አላ አብ ዘሀሎ ብየ ውእቱ ይገብሮ ለዝንቱ ግብር፣ በእኔ ሕልው ያለ አብ ይሰራዋል እንጂ። አያችሁ፣ የምናገረው ቃል የኔ ብቻ አይደለም፣ የእግዚአብሔር አብም ጭምር ነው እንጂ። ምክንያቱም የሥላሴ አንድነት ሶስትነት፣ እንግዲህ እዚህ ጋር ምስጢረ ሥላሴ አለው። የሥላሴ አንድነት ሶስትነት የሚገለጸው ሶስትነታቸው በስም እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን እናምናለን። ሁለተኛው በአካል እግዚአብሔር አብ ፍጹም አካል አለው፣ እግዚአብሔር ወልድ ፍጹም አካል አለው፣ እግዚአብሔር መንፈስ ቅዱስ ፍጹም አካል አለው። ሶስተኛ በስም በአካል በግብር ነው። የእግዚአብሔር አብ ግብሩ መውለድ ማስረጽ ነው። የእግዚአብሔር ወልድ ግብሩ መወለድ ነው። እግዚአብሔር መንፈስ ቅዱስ ግብሩ መስረጽ ነው። ከማን ይሰርጻል? ከእግዚአብሔር አብ። አሁን እዚህ ጋር አብ በልብ ይመሰላል፣ ወልድ በቃል ይመሰላል፣ መንፈስ ቅዱስ በእስትንፋስ በሕይወትነት ይመሰላል። አብ በልብ ነው የሚመሰለው ስንል በአብ ልብነት ወልድና መንፈስ ቅዱስ ያስባሉ። ወልድ በቃል ይመሰላል ስንል በወልድ ቃልነት አብና መንፈስ ቅዱስ ይናገራሉ። መንፈስ ቅዱስ በእስትንፋስ በሕይወት ይመሰላል ስንል በአብና ወልድ በእግዚአብሔር መንፈስ ቅዱስ ሕይወትነት ህልዋን ሆነው ይኖራሉ። ሊቁ ምን ይላል? አብኒ ልቦሙ ለወልድ ወመንፈስ ቅዱስ፣ ወልድኒ ቃሎሙ ለአብ ወመንፈስ ቅዱስ፣ መንፈስ ቅዱስኒ እስትንፋሶሙ ወሕይወቶሙ ለአብ ወወልድ። አሁን እንዳልነው የአብና የመንፈስ ቅዱስ ቃላቸው እግዚአብሔር ወልድ ነው። የወልድና የመንፈስ ቅዱስ ልባቸው እግዚአብሔር አብ ነው። የአብና የወልድ እስትንፋሳቸው ሕይወታቸው እግዚአብሔር መንፈስ ቅዱስ ነው። ስለዚህ ይህንን ነው እኔን ያየ አብን አየ። እኔ የምናገረው ቃል የእኔ ብቻ አይደለም፣ በእኔ ቃል እግዚአብሔር አብም አለ። በእኔ ቃልነት አታውቅምን? ወዝኒ ቃል ዘነገርኩክሙ አኮ ዘእምኀበ ባሕቲትየ ዘነበብኩ። ይህም የነገርኳችሁ ነገር ከራሴ ብቻ አንቅቼ አይደለም። አላ አብ ዘሀሎ ብየ ውእቱ ይገብሮ ለዝንቱ ግብር፣ በእኔ ሕልውና ያለ አብ ይሰራዋል እንጂ። እመኑ ከመ አነ በአብ ወአብ ብየ፣ እኔ በአብ አብ በእኔ ሕልው እንደሆነ እመኑ። ወእማኮሰ በእንተ ግብርየ እመኑኒ፣ ያም ባይሆን ስራዬን አይታችሁ እመኑ። ይህን ስራ አምላክ ቢሰራው እንጂ ሩቅ ብእሲ አይሰራውም ብላችሁ እኔም ባታምኑ እመኑ በግብርየ፣ በስራዬ እመኑ። የአምላክነትን ስራ ስሰራ ይህን ስራ ፈጣሪ እንጂ ፍጡር አይሰራውም ብላችሁ በስራዬ እመኑ ብሎ በቅዱስ ፊልጶስ ጥያቄ መሰረት ደግሞ ይህን ያስተምራቸዋል። እኔና አብ አንድ ነን። ወአማን አማን እብለክሙ ዘየአምን ብየ ግብረ ዘአነ እገብር ውእቱኒ ይገብር። እውነት እውነት እላችኋለሁ በእኔ የሚያምን እኔ የምሰራውን ስራ እርሱም ይሰራል። በእግዚአብሔር ወልድ የሚያምን፣ እግዚአብሔር ወልድ የባሕርይ አምላክ እንደሆነ፣ ከእግዚአብሔር አብ ከእግዚአብሔር መንፈስ ቅዱስ የሚተካከል እንደሆነ የሚያምን እግዚአብሔር ወልድ የሚሰራውን ስራ ይሰራል። ከዚያም በላይ ይሰራል። ምን ማለት ነው? ከዚያም በላይ ይሰራል ማለት ከእርሱ የበለጠ ይሰራል። እንዲሰራ በእውነት ነግራችኋለሁ። እርሱ 3 ዓመት ከ3 ወር ነው ታምራትን ያደረገ። እነሱ ብዙ ዘመናት በዚህ ዓለም እየተመላለሱ ታምራትን ያደርጋሉና፣ በሌላ በኩል እርሱም ያስነሳ፣ በሌላ በኩል እርሱ ያስነሳ የ4 ቀን ሬሳ ነው መድኃኒታችን ኢየሱስ ክርስቶስ። እኒያ የ70 የ80 ዘመን ሙታን ያስነሳሉና መድኃኒታችን ኢየሱስ ክርስቶስ የ4 ቀን ሬሳ አልዓዛርን አስነስቷል። ቅዱሳን ሐዋርያት ደግሞ የ70 የ80 ዘመን ሙት አስነስተዋልና ከዚያ የበለጠ ትሰራላችሁ። በሌላ በኩል መድኃኒታችን ኢየሱስ ክርስቶስም አብርሃምን እንዳስነሳ በታምረ ኢየሱስ የተጻፈ ነገር አለ። ከብዙ ዘመን በሺህ ከሚቆጠር ዘመን በኋላ የቆየውን አብርሃምን እንዳስነሳው በታምረ ኢየሱስ የተጻፈ ነገር አለ። ይሄንን እርሱም አድርጎታል ብሎ ሊቃውንት አብርሃምን አስነስቷል በታምረ ኢየሱስ ብሎ የእርሱ አይደንቅም፣ የባሕርይ አምላክ ነው፣ ሕያው ባሕርይ ነው። እኒያ ድውያን ሲሆኑ ድውይ በመፈወስ፣ ሙታን ሲሆኑ ሙት በማስነሳት ይደነቃሉና ሐዋርያት፣ ሰማዕታት፣ ጻድቃን፣ እሱ ያመኑ፣ እሱን ተስፋ ያደረጉ፣ ወንጌልን በማስተማር ስለ ወንጌል በመመስከር በየወህኒ የተጣሉ፣ በድንጋይ የተወገሩ፣ በሰማዕትነት ያለፉ እነርሱ ሙታን፣ ሙታን ስንል ሙታነ ሥጋ ማለታችን ነው። በነፍስ ሞት የለባቸውም። እነርሱ ፍጡር ሆነው ሳለ የፈጣሪ ስራ እንግዲህ ስላመኑ ሰርተዋልና ያንን ለማሳየት ነው ሊቃውንት በዚህ መልክ ያስቀመጡት። ዘሰ የዐቅባ ለፍቅር ውእቱ የዐቢ እምእለ ያነሥኡ ሙታነ። አሁን በእኔ እመኑ ካላቸው በኋላ መድኃኒታችን ኢየሱስ ክርስቶስ ወአርባዕቱ እደዊሁ፣ ወአርባዕቱ ዕደዋኒሁ ለሰብእ እንዲል ሞትን፣ ኃጢአትን፣ ፍዳን፣ ሰይጣን ድል ነስቷልና። እንግዲህ መድኃኒታችን ኢየሱስ ክርስቶስ እነዚህን አርእስተ ኃጣውእ የተባሉትንም እዚህ ጋር ያስቀምጣል። መድኃኒታችን ወአርባዕቱ ዕደዋኒሁ ለሰብእ ሞትን ድል አድርጓል። መድኃኒታችን ኢየሱስ ክርስቶስ ኃጢአትን ድል አድርጓል። ፍዳን ሰይጣንን ድል ነስቷልና ሙት ከማስነሳት የሚበልጥ ፍቅርን ገንዘብ አድርጉ ሲላቸው ነው። ዘሰ የዐቅባ ለፍቅር ውእቱ የዐቢ እምእለ ያነሥኡ ሙታነ እንዲል በእንተ እለ መጽኡ ይትፌሥሑ የሚደረግ ተአምራት አለና ይላል። እንግዲህ እዚህ ጋር ደግሞ በሌላ በኩል ከዚህ የበለጠ ትሰራላችሁ ማለት ተአምር ማድረግ፣ ሙት ማስነሳት፣ ለምጽ መፈወስ፣ ጋኔን ማውጣት፣ ይሄ በጣም ከጽድቅ ስራ የመጀመሪያው ነው። ተአምር በማድረግ፣ አጋንንት በማውጣት፣ ድውይ በመፈወስ መንግሥተ ሰማያት ብቻውን አያገባም። ፍቅርን ገንዘብ ካላደረጉ ወደ መንግሥተ ሰማያት የሚያገባውን ፍቅርን ገንዘብ ታደርጋላችሁ በእኔ የምታምኑ። ምክንያቱም እርሱ ፍቅርን አሳይቶናል። ቅድም እንዳልነው ትህትናን አሳይቶናል፣ ትዕግስትን፣ ከሁሉም በላይ ፍቅርን ገንዘብ አድርጉ። አምላካችን የፍቅር ባለቤት፣ የፍቅር የትህትና ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ፍቅርን፣ ፍጹም ፍቅርን አሳይቶናል። ስለዚህ በእኔ ብታምኑ እናንተም ፍቅርን ገንዘብ ታደርጋላችሁ። ፍቅር ካላችሁ ወደ መንግሥተ ሰማያት ትገባላችሁ። እስመ ተፋቅሮ ይደፍኖ ለኵሉ ኃጣውእ፣ ፍቅር የኃጢአትን ብዛት ይሸፍናል ተብሎ እንደተጻፈ፣ ስለዚህ የሚበልጠውን ወደ መንግሥተ ሰማያት የሚያገባውን ፍቅርን ገንዘብ ታደርጋላችሁ ሲላቸው መድኃኒታችን ኢየሱስ ክርስቶስ ከዚህ የሚበልጥ ስራ ትሰራላችሁ ብሎ ደቀ መዛሙርቱን በቅዱስ ፊልጶስ ትምህርት አስተምሯቸዋል። እስመ ገቢረ ተአምራት ወመንክራት ኢይክል ያድኅን እምኵነኔ ገሃነም ይላል። አያችሁ፣ እስመ ገቢረ ተአምራት ወመንክራት ኢይክል ያድኅን እምኵነኔ፣ ከገሃነመ እሳት ግዛት የታምራትና የመንክራት ማድረግ አያድንም። ኢይክል ያድኅን ማዳን አይችልምና። ከራሱ የበለጠ ተራራን ያፈልሳል። በሌላ በኩል ከራሱ የበለጠ ተራራ፣ ከሱ የበለጠ ተራራ ማፍለስ ይችላል። በእርሱ ያመነ፣ ኢየሱስ ክርስቶስ ያመነ፣ እርሱን ተስፋ ያደረገ፣ እርሱን የባሕርይ አምላክ ብሎ ያመነ፣ በእርሱ ስም የመሰከረ ያስተማረ ከእርሱ የሚበልጠውን ተራራም ማፍለስ ይቻለዋል። እስመ አነ አሐውር ኀበ አብ፣ እኔ ወደ አብ እሄዳለሁና፣ ወኵሎ ዘሰአልክሙ በስምየ ይገብር ለክሙ። በቅንው ወልድከ በስቁል ወልድከ ብላችሁ የለመናችሁኝን ያደርግላችኋል። ከመ ይሰባሕ አብ በወልድ፣ አብ በወልድ ይገለጽ ዘንድ፣ አብ በወልድ ይገለጽ ዘንድ። አዎ፣ በእግዚአብሔር ወልድ እግዚአብሔር አብ ይገለጽ ዘንድ፣ በእግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ ይገለጽ ዘንድ። ወእመቦ ዘሰአልክሙ በስምየ እገብር ለክሙ ኪያሁ፣ ብትለምኑኝ አብ ያደረገውን አደርግላችኋለሁ። አብ ያደረገውን አደርግላችኋለሁ። አንድነታቸውን ሲያመለክት አብ የሚያደርገውን ወልድ ያደርጋል፣ ወልድ የሚያደርገውን መንፈስ ቅዱስ፣ መንፈስ ቅዱስ የሚያደርገውን አንዱ በአንዱ ህልዋን ስለሆኑ በባህሪ፣ በህልውና፣ በፈቃድ፣ በአገዛዝ፣ በስልጣን፣ በመለኮት አንድ ስለሆኑ ብትለምኑኝ አብ ያደረገውን አደርግላችኋለሁ። የአብ ፈቃድ የእሱ ፈቃድ ነው። የወልድ ፈቃድ የአብ ፈቃድ ነው። የመንፈስ ቅዱስ ፈቃድ የአብ ፈቃድ ነው። የመንፈስ ቅዱስ ፈቃድ ነው። ስለዚህ አደርግላችኋለሁ፣ ብትለምኑኝ አብ ያደረገውን አደርግላችኋለሁ አላቸው። ወእመሰ ታፈቅሩኒ ዕቀቡ ትእዛዝየ። ይህን ቢለው መድኃኒታችን ይህን ካለ በኋላ ብትወዱኝስ፣ ከወደዳችሁኝስ ትእዛዜን ጠብቁ ይላል አምላካችን ኢየሱስ ክርስቶስን።
የምንወደው ከሆነ ትእዛዙን መጠበቅ ነው። ያስተማራትን ሕገ ወንጌል በነቢያት አድሮ ያስተማራትን ኦሪትን፣ በእርሱ በስጋ ተገልጾ ያስተማራትን ወንጌልን፣ ሐዋርያት የሰበኩትን ወንጌልን ማመን፣ በአስተማሩት ትምህርት ጸንቶ መኖር፣ ለትእዛዙ ለሕጉ መቆም፣ ትእዛዙን ሕጉን መጠበቅ ነው። ወአነ እስእሎ ለአብ ይፌኑ ለክሙ ጰራቅሊጦስሃ ካልአ ዘይሄሉ ምስሌክሙ እስከ ለዓለም፣ ለዘለዓለም ከእናንተ ጋር የሚኖር ጰራቅሊጦስ ይላክላችኋል። ለዘለዓለም፣ ለአንድ ቀን ብቻ አይደለም፣ ለዘለዓለም ከእናንተ ጋር የሚኖር። ለዘለዓለም ማለት እናንተ ባስተማራችሁት ትምህርት ያ ተከፍሎ የሌለበት መንፈስ ቅዱስ ሲሰጥ ይኖራል። በእናንተ ትምህርት እስከ ዕለተ ምጽአት ድረስ የመንፈስ ቅዱስ ስጦታ፣ በመንፈስ ቅዱስ የሚሰጠው ልጅነት ይቀጥላል። ለዘለዓለም ማለት እናንተ በሰበካችሁ፣ እናንተ ባስተማራችሁ ያ ትምህርት ሐዋርያት የሰበኩት፣ ሐዋርያት ያስተማሩት ትምህርት እስከ ዓለም ፍጻሜ ድረስ ሕያው ነው። በመምህራን በሊቃውንት ሲነገር ይኖራል። ስለዚህ ከእናንተ ጋር የሚኖር ጰራቅሊጦስ ይላክላችኋል። ሊቃውንት የሚያስተምሩት፣ የቀደሙት አባቶቻችን መምህራን ያስተማሩት በመንፈስ ቅዱስ አጋዥነት፣ በመንፈስ ቅዱስ ተራዳኢነት መንፈስ ቅዱስ እያገዛቸው፣ እየረዳቸው፣ እያበረታቸው ስለሆነ ለዘላለም በመንፈስ ቅዱስ ኃይል እናንተ ያስተማራችሁ ትምህርት ጸንቶ ይኖራል። ጰራቅሊጦስ ማለት እንግዲህ ባለፈው አይተነዋል፣ ግን ለመድገም ያህል ትርጉሙን እዚህ ጋር ሊቃውንት ስላስቀመጡ ጰራቅሊጦስ የሚለው ቃሉ የግሪክ ነው። ወደ አማርኛ መንፈስ ቅዱስ ማለት ነው። መንፈስ ቅዱስ ማለት እንግዲህ ሰባት ትርጉሞች፣ አንደኛው መጽንዒ ማለት ነው። መጽንዒ ጸናጽል የሚያጸና። ሁለተኛ መንጽሒ ነጽሐ ነጣ የሚያነጻ። ሶስተኛ ናዛዚ የሚያረጋጋ፣ ናዛዝ አረጋጋ። አራተኛ ከሳቲ የሚገልጽ፣ ጥበብን እውቀትን የሚገልጽ። አምስተኛ መስተፍሥሒ ደስታን የሚያድል፣ መንጽሒ የሚያነጻ፣ የሚያረጋጋ፣ መስተፍሥሒ መስተስሪ፣ ሌላው መስተስሪ ኃጢአትን በደልን ይቅር የሚል ነው መንፈስ ቅዱስ። እንግዲህ ጰራቅሊጦስ ካልአ ሌላ አጽናኝ፣ ሌላ እሱ ያጽናናቸው ነበር፣ እሱ ያስተምራቸው ነበረ። ሌላ አጽናኝ የተባለው መንፈስ ቅዱስ አሁን ደግሞ እውቀትን ጥበብን ሊሰጣቸው ሊገልጽላቸው ነው። በዚህ እንግዲህ ካልአ ባለው አንድ ገጽ ብለው የሚያምኑ፣ አንድ ገጽ ብለው የሚያምኑ ማለት አንድ እግዚአብሔር ብቻ የሚያምኑ፣ የሥላሴን አንድነት ሶስትነት የማያምኑ ማለት ነው። በዚህ ተረድተዋል። በዘመኑ የነበሩ መናፍቃን ይህንን ትምህርት ያስተምሩ የነበሩ ሰባልዮስ የተባለ መናፍቅ በዚህ አንድ ገጽ ብሎ የሚያስተምሩ ዛሬም አሉ። አሐዱ ገጽ እግዚአብሔር ወአሐዱ አካል በይለብዎቶሙ ይላቸዋል ሊቁ አባ ሕርያቆስ። አንዱ ገጽ አንዱ አካል እግዚአብሔር ብለው የሚያስተምሩ ባለማወቃቸው እስመ ዕውራነ ልብ እሙንቱ። ናሁ ንሬእዮሙ ለአረሚ መጣውያን ወለእስማኤላውያን ጊጉያን እለ ይብሉ አሐዱ ገጽ እግዚአብሔር ወአሐዱ አካል ብሎ ሊቁ እነዚህን እመቤታችንን ባመሰገነ በቅዳሴ ማርያም ያወግዛቸዋል። ስለዚህ ሰባልዮስም ይህንን ሐሳብ ይዞ ስለነበረ ካልአ ባለው ሌላ አካል እንዳለ፣ ዘከማየ የሚል አብነት ደግሞ አለ በሌላ ሊቃውንት በአብራሩት። በዚህ ደግሞ ሌላኛው መናፍቅ መንፈስ ቅዱስ ሕጹጽ፣ ካልአ ባለው ሌላ አካል፣ ሶስት አካል እንዳለ፣ ሶስቱ አካል አንዱ አካል እግዚአብሔር ወልድ በሥጋ እንደተገለጸ የሚያሳየን ነው። ዘከማየ ሲል ደግሞ እንደ እርሱ ከእርሱ ጋራ አንድ የሚሆን የሚተካከል መንፈስ ቅዱስ እንዳለ፣ መንፈስ ቅዱስ ሕጹጽ ላለው ደግሞ ለመቅዶንዮስ ይህንን በዚህ ሊቃውንት መልስ ሰጥተዋል። የመንፈስ ቅዱስ ሕጹጽ ብሎ የተነሳው መቅዶንዮስ የተባለው ቤተክርስቲያንን የከፈለ ከአርዮስ በኋላ ለእርሱ መልስ የሰጡበት ነው ሊቃውንት ቤተክርስቲያን ማለት ነው። መንፈስ ቅዱስ ቅድም እንዳለው መንፈስ ቅዱስ አለው። ይሄ መንፈስ አካላዊ ባህርያዊ ሕይወት፣ አክባሪ ሕይወት መንፈስ ቅዱስ አለው። የእውነት መንፈስ፣ የሐሰት መንፈስ ስላለ ሐሰትን የሚያናግር፣ በሐሰት የሚቆም ሐሰት መንፈስ ስላለ መንፈሰ ጽድቅ ብሎ አመጣው። መንፈሳት አለና ከዚያ ሲለየው መንፈሰ ጽድቅ አለ። ዘይክል ዓለም ነሲኦቶ፣ ዓለም እኔን ለሕማም ለሞት አሳልፎ እንደሰጠኝ ለሕማም ለሞት አሳልፎ ሊሰጠው የማይቻለው። አያችሁት? ለሕማም ለሞት ኢየሱስ ክርስቶስ በሥጋ በተገለጸ ጊዜ ዓለም ለሕማም ለሞት አሳልፎ ሰጥቶታል። ዓለም ሰቅለዋለች፣ ወደ መቃብር አውርደዋለች። ዓለም የተባሉ ሰዎች ናቸው። እኩያን አይሁድ ሰቅለውታል። ለሕማም ለሞት አሳልፈው ሰጥተውታል። ኢየሱስ ክርስቶስ ተሰቅሏል። መንፈስ ቅዱስ ግን እንዲህ አይደለም። ዓለም ለሕማም ለሞት አሳልፎ ሊሰጠው የማይቻለው ነው። እኔም ለሕማም ለሞት አሳልፎ የሰጠኝ እንደ ገንዘብ ሊያደርገው፣ በሌላ በኩል ዓለም ገንዘብ ሊያደርገው የማይቻለው፣ አያችሁት? ገንዘብ ሊያደርገው ሊጨብጠው የማይቻለው አሁን ላመኑት መንፈስ ቅዱስ አድሮባቸው ይኖራል። ላላመኑት ግን ለዚህ ዓለም ሰዎች ማለት ነው የማያድርባቸው የእውነት መንፈስ ረቂቁ መንፈስ ቅዱስ ይሰጣችኋል። እስመ ኢይሬእዮ ወኢያአምሮ፣ አያየውም አያውቀውምና፣ ዓለም አያየውም አያውቀውም። እንዳልነው እግዚአብሔር ወልድ እየታየ አውቀነው ዳሰነው ንሕነሰ በላዕነ ወሰታይነ ምስሌሁ እንዳለ ሊቁ አባ ሕርያቆስ የሐዋርያትን ዓይን ዓይን አድርጎ የሐዋርያትን ምግብ ምግብ አድርጎ እኛ ግን ዳሰስነው አየነው ከእርሱ ጋር በላን ጠጣን እንዳለ ዓለም ክርስቶስን አይቶታል፣ ዳሶታል፣ ጨብጦታል። መንፈስ ቅዱስን ግን መጨበጥ መያዝ ስለማይቻል ወኢያአምሮ አያየውም አያውቀውምና። አዎ ዓለማውያን የማያምኑ አያውቁትም። ዘይክል ለንፋተ ነፋስ መቆም መቆየት እንዳይቻለው ዓለማዊ ሰው ማደሪያው ሊሆን የማይቻለው፣ ዓለማዊ ሰው የዓለምን ከንቱ ነገር የዓለምን ብልጭልጭ ነገር የሚወድ ያላመነ ያልተጠመቀ ለማለት ነው። እስመ ኢይሬእዮ አያየውምና አይወደውምና። ወአንትሙሰ ተአምርዎ እናንተ ግን ታውቁታላችሁ። እናንተ ታውቁታላችሁ ማለት ከእናንተ ጋር አብሮ አድሮባችሁ ይኖራል። እስመ ውእቱ ኀቤክሙ ይነብር አድሮባችሁ ይኖራልና፣ ቅድም እንዳለው ከእናንተ ጋር ለዘላለም አድሮባችሁ ይኖራል። እናንተ ባስተማራችሁ ትምህርት መንፈስ ቅዱስ በመምህራን አድሮ ለዘላለም በምዕመናን አድሮባቸው በሊቃውንት በጻድቃን በቅዱሳን አድሮባቸው ይኖራል። ያ እንግዲህ በሐዋርያት የወረደው መንፈስ ቅዱስ ለሐዋርያት የተሰጠው ሳይከፈል፣ ቅድም እንዳልኩት መንፈስ ቅዱስ ተከፍሎ የለበትም። ሳይከፈል አንድ ሻማ እዚህ ጋር አብርተን ብዙ ሻማዎችን ብንለኩስ ተከፍሎ እንደሌለባት ሁሉ መንፈስ ቅዱስም እንደዚያው ነው። ተከፍሎ ሳይኖርበት እስከ ዓለም ፍጻሜ ሲሰጥ ይኖራል ብሎ መድኃኒታችን ኢየሱስ ክርስቶስ በቅዱስ ቶማስ የጀመረውን ለቅዱሳን ሐዋርያት ወአንትሙሰ ተአምርዎ እናንተ ግን ታውቁታላችሁ፣ እስመ ውእቱ ኀቤክሙ ይነብር አድሮባችሁ ይኖራልና ወውስቴትክሙ ይሄሉ በነፍስ በሥጋ ለማለት ነው። እንግዲህ የደገመው በውስጣችሁ ይኖራል። ወኢየኀድገክሙ እጓለ ማውታ ትኩኑ። አሁን ተጨንቀው ስለነበረ የሙት ልጅ ትሆኑ ዘንድ ድሆች ትሆኑ ዘንድ አልተዋችሁም። እስመ አነ እመጽእ ኀቤክሙ ዓዲ እምድኅረ ኅዳጥ መዋዕል፣ ከጥቂት ቀን በኋላ ወደ እናንተ እመጣለሁና። ወኢይሬእየኒ እንከ ዓለም፣ ሌላው ሰው አያየኝም። ወአንትሙሰ ትሬእዩኒ፣ እናንተ ግን ታዩኛላችሁ። እስመ አነ ሕያው፣ እኔ ሕያው ነኝና በትንሣኤ ወአንትሙሂ ተሐዩ፣ እናንተም ሕያዋን ናችሁና። ዓለም አያየኝም፣ እናንተ ግን ታዩኛላችሁ። ሕያው ነኝና እናንተም ሕያዋን ናችሁ፣ እናንተም ሕያዋን ናችሁ ብሎ ይእተ አሚረ ተአምሩ ከመ አነ በአብ ወአብ ብየ፣ እኔ በአባቴ አባቴ በእኔ ህልዋን እንደሆን ያን ጊዜ ታውቃላችሁ። ከትንሣኤ በኋላ በየማነ አብ በዘባነ ኪሩቤል በክብር በምስጋና ሲያርግ ሲቀመጥ ወአነሂ ብክሙ እኔም በእናንተ አድርባችኋለሁ፣ አድርባችኋለሁ፣ አጸናችኋለሁ፣ አበረታችኋለሁ እስከ ዓለም ፍጻሜ ድረስ። ዘቦቱ ትእዛዝየ ወየዐቅቦ ውእቱ ያፈቅረኒ፣ በሕጌ የጸና ቅድም እንዳለው ሕጌን የጠበቀ የሚወደኝ እርሱ ነው። ወለዘያፈቅረኒ ያፈቅሮ አቡየ፣ የሚወደኝ አባቴ ይወደዋል ያድርበታል። ወአነሂ አፈቅሮ እኔም እወደዋለሁ አድርበታለሁ። አያችሁ፣ እግዚአብሔርን የሚወደው ሕጉን የሚጠብቀው እግዚአብሔር ይወደዋል። እግዚአብሔር በወደደው ደግሞ እግዚአብሔር ያድርበታል፣ እርሱም ከእግዚአብሔር ጋር ይኖራል። እወደዋለሁ አድርቤ ወአነሂ አብ ይወደዋል እኔም እወደዋለሁ፣ አብ ያድርበታል። ወአነሂ አፈቅሮ እኔም እወደዋለሁ አድርበታለሁ። ወአርእዮ ርእስየ ራሴንም እገልጽለታለሁ። አያችሁ፣ እግዚአብሔርነቱን የባሕርይ አምላክነቱን ይገልጽለታል። እንደ ቅዱስ እስጢፋኖስ በድንጋይ በወገሩት ጊዜ እግዚአብሔር ወልድን ከመ እስጢፋኖስ ዘርእየ ህልወ ሥላሴ ይላል። ወተፋጽየ በርደተ መንፈስ ቅዱስ። እግዚአብሔር ወልድን በዕሪነ አብ ተቀምጦ በአንድነት በሦስትነት ሥላሴን እንዳየ እንደ ቅዱስ እስጢፋኖስ እገለጽለታለሁ። ሕጌን የሚጠብቀውን በትእዛዜ የሚኖረውን በትእዛዜ ጸንቶ የሚኖረው ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያት ይህንን ዛሬ ያስተማረበትና መንፈስ ቅዱስን እንደሚልክላቸው የተናገረበት የወንጌል ክፍል ነው። እንግዲህ የተናገረው መንፈስ ቅዱስን እልክላችኋለሁ እንዳላቸው አጽናኙን መንፈስ የሚያበረታውን መንፈስ አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ልኮላቸዋል። 10ኛው ቀን ባረገ በ10ኛው ቀን በአንድነት ተሰብስበው ሳለ በበዓለ ጴንጠቆስጤ በተባለው ቀን ሁሉም በአንድ ልብ ሆነው ማለት በአንድ ሀሳብ እግዚአብሔርን በማምለክ ለእግዚአብሔር በመገዛት ለእግዚአብሔር በመዘመር ሳሉ ድንገት እንደሚነጥቅ አውሎ ነፋስ ድምፅ ከወደ ሰማይ መጣ ይላል በሐዋርያት ሥራ ምዕራፍ 2 ላይ ደግሞ። ያ ከወደ ሰማይ የመጣው ድምፅ አውሎ ነፋስ ድምፅ የሚመስለው መንፈስ ቅዱስ ነው። በሁሉም ላይ አደረባቸው፣ እንደ እሳት የተከፋፈሉ ልሳኖች ታዩአቸው ይላል። እንግዲህ መንፈስ ቅዱስ ቋንቋን ይገልጻል። መንፈስ ቅዱስ እውቀትን ይገልጻል። ሰው መንፈስ ቅዱስ ጥበብን ይገልጻል። እንድንናገር አንደበታችንን ርቱዕ የሚያደርግልን፣ የሚረዳን፣ የሚያግዘን መንፈስ ቅዱስ ነው። ያ ኃይል መንፈስ ቅዱስን ለሐዋርያት የመድኃኒታችን ኢየሱስ ክርስቶስ በ50ኛው ቀን ልኮላቸዋል። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ ዛሬ ከዚህ ወንጌል የምንማረው እኛ አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያት ፈርተው በነበረ ሰዓት አጽናንቷቸዋል፣ አበርትቷቸዋል፣ አይዟችሁ ብሏቸዋል። ዛሬም ሲጨንቀን ቅዱሳን ሐዋርያት ወደ እርሱ ቀርበው ከእግሩ ስር ቁጭ ብለው የማጽናኛ ትምህርት ከአምላካቸው የሚያረጋጋ የሚያጽናና ትምህርት እንደተማሩ ሁሉ እኛም ዛሬ ሲጨንቀን፣ ጭንቀት ሲኖር፣ ፍርሃት ሲኖር፣ ድካም ሲኖር፣ ሐዘን ሲኖር ወደ ዓለማውያን ሰዎች ብቻ መሄድ፣ እነዚህ psychiatrist የሚባሉ ወይንም ደግሞ psychologist ወይ ስነ ልቡና ባለሙያዎች ላይ ብቻ መፍትሄ እናገኛለን ብለን ከመሄድ ወደ እውነተኞች የስነ ልቦና ባለሙያዎች psychologist ወደሆኑ ወደ መምህራነ ቤተክርስቲያን፣ ወደ ካህናት አባቶች መቅረብ ያስፈልጋል። እንዴት ከሐዘናችን ከጭንቀታችን መውጣት እንዳለብን መንገዱን ይመሩናል፣ ያሳዩናል። እውነተኛ ሰላም፣ እውነተኛ ደስታ፣ እውነተኛ መጽናናት የሚገኘው ከእግዚአብሔር ቤት ነው፣ ከእግዚአብሔር ጋር ስንሆን ነው። ስለዚህ ከካህናት አባቶች ጋር መነጋገር ያስፈልጋል። ፍርሃት፣ ጭንቀት፣ እነዚህ ሁሉ የኃጢአት ውጤቶች ናቸው። አዳም ዕፀ በለስን ከበላ በኋላ ነው ፍርሃት የመጣው። ፈራው፣ በፊትህ መቆም ፈራው ነው ያለው። አዳም ሆይ ወዴት አይቴ ሀሎከ አዳም ብሎ በጠየቀው ጊዜ በፊትህ መቆም ስለፈራ ፈራሁ፣ በገነት ተሸሽጌያለሁ ነው ያለው። ስለዚህ ከፍርሃት የምንወጣው ቀርበን ንስሐችንን ስንናዘዝ፣ ስለ ስርየተ ኃጢአት ከእግዚአብሔር ስናገኝ፣ በካህናት አባቶች በመምህራነ ቤተ ክርስቲያን የሚነገረን ተግባራዊ ስናደርግ ነው። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያት ያልገባቸውን ያልተረዱትን ሁሉ አብራርቶላቸዋል፣ ነግሯቸዋል። እኛም ያልገባን ነገር በራሳችን ተረጉማለን ብለን እንትን ከማለት የተሻሉ የቤተክርስቲያን ሊቃውንት መምህራን አሉ። እነርሱ መጠየቅ፣ ከእነርሱ ከእግራቸው ስር ቁጭ ብለን መረዳት እንዳለብን ያስተምረናል። እንግዲህ መድኃኒታችን ኢየሱስ ክርስቶስ የሚያጽናና ሌላ መንፈስ ቅዱስ እልክላችኋለሁ ብሏቸዋል ሐዋርያት። ያ እስከ ዓለም ፍጻሜ ከእናንተ ጋር ይኖራል ብሏቸዋል። ያ የሚያጽናናው መንፈስ ቅዱስ ለሐዋርያት ብቻ ሳይሆን ዛሬም እስከ ዓለም ፍጻሜ ሲሰጥ ይኖራል፣ በእኛም ላይ አድሮብን ይኖራል።
ያ የሚያጽናናው መንፈስ ደግሞ ከኛ ሁል ጊዜ በእኛ ላይ ስራ እንዲሰራ እኛም ደግሞ ለጽድቅ ስራ መነሳሳት መነቃቃት ያስፈልጋል። በጽድቅ እንድንኖር ንስሐ ገብተን መንግስቱን እንድንወርስ አምላካችን እግዚአብሔር ሁላችንን የሚርዳን። ያስተማረንና የመከረን የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን። አሜን።